ሰላም ሰላም፣ እንዴት ናችሁልኝ? ሰላም ናችሁ? እኔ ከእግዚአብሔር ይመስገን ደህና ነኝ እያለሁ እንግዲህ ዛሬ እውነት በጣም በሚያሳዝን ቪዲዮ ነው የመጣሁት። እህታችን አልማዝ እንግዲህ በገዛ በትዳር አጋሯ በገዛ ባለቤቷ ተገላ ተቆራርጣ ሽንት ቤት ተጥላ ነው የተገኘችው። እንግዲህ ምን እንደሚባል ቃላት ራሱ የለኝም እኔ ሲጀምር ማለት ነው። ምን እየተካሄደ እንዳለ፣ ምን እየተሰራ እንዳለ ኢትዮጵያ ምድር ላይ እሱ መድኃኔዓለም ብቻ ነው የሚያውቀው። በገዛ ባሏ እንግዲህ እንደዚህ ከተደረገ ወዴትስ ነው አቤት የሚባለው? ወዴትስ ነው የሚጮኸው? እውነት እህታችን አልማዝ በጣም የምታሳዝን ልጅ ናት። እንዳያችሁት እንደሰማችሁት ከሆነ እሱ እስር ቤት ነበረ። በሰው መግደል ወንጀል ተጠርጥሮ ሰው ገሎ ነው እስር ቤት ነበር። ከዛ ወጥቶ ነው ተጋብተው አብረው መኖር የጀመሩት። ይደበድባታል፣ ትሄዳለች ወደ ቤተሰቦቿ ጋር ትመለሳለች፣ ትገባለች። በሽማግሌ በምን በምን ይታረቃሉ፣ ትገባለች። መጨረሻ እንግዲህ የህይወቷ ፍጻሜ ሆነ። እኔ ብቻ አላቅም ምን ምን እየተደረገ እንደሆነ አላቅም። ታሰረ አሁን አይደል እሱ ታሰረ። ነገ እኮ ይወጣል፣ ነገ ይወጣል። ወይ እድሜ ልክ ቢፈረድበት ነው። እሱም ድንገት ከተፈረደበት ማለት ነው። ድንገት ከተፈረደበት ወይ መንግስት ሲቀየር ወይ እፎይታ የምህረት አዋጅ ይወጣና ይለቀቃል። ከዛ ሌላውንም እንደዚሁ ድፍት ያደርግና መልሶ ገብቶ የመንግስትን ሽሮ ይጠጣል። ከዛ ደልቦ ይወጣል። ደልቦ ወጥቶም እንደገና ሌላ አዲስ ወንጀል ይከሰታል። በዚህ ሳምንት እንኳን ስንት ወንጀል አስተናገድን፣ ስንት ወንጀል ሰማን። እውነት ትላንትና የ16 ዓመቷ ልጅ ከመድፈሩ አንሶት እስከ መግደል ድረስ ይሄዳል። ሲያምን በወንጀሉ ሲያምን ቅጣቱ ይቀንስለታል። ሰው ትዳሩን የትዳር አጋሩን ካላመነ፣ የገዛ ወላጅ እናትን ካላመነ፣ በቤታችን ቀጥረን የምናስቀምጠው ሰራተኛን ካላመንን፣ እስቲ እንዴት እንዴት ነው እየሄደ ያለው? እንዴት እንዴት ነው እኛ የወደፊት ህይወታችን ምን አይነት ህይወት ነው የሚሆነው? እኔ ይሄ ነው ግራ የሚገባኝ። የወደፊት ህይወታችን ምንድን ነው? በጣም ይከብዳል። በጣም የሚያም ነገር ነው ሲጀመር ማለት ነው። ምን እንደምል እኔ አላቅም። እውነት እንደው አንድ እኮ ክብድ ያለ ቅጣት ቢቀጡ ይሄ ሁሉ ነገር የለም። እስቲ ከአረብ ሀገራት ይማሩ። እውነት የሀገራችን መንግስት ከአረብ ሀገራት ላይ ሄደው ይማሩ ምን አይነት ቅጣት እንደሚቀጡ። የገደለ እዛ ይገደላል፣ የሰረቀ እዛው እጁን ይቆረጣል። በቃ ምንም ነገር ሳያደርግ በፊት ይጠነቀቃሉ። እንግዲህ ትናንትና የወጣውን ዜና ሰምታችኋል። ሳውዲ ላይ የገደለችዋ ልጅ የአረቡን ልጅ ከ4 ዓመት እስር በኋላ ነው እንትን የስቅላት የተፈረደባት እንድትሰቀል። አገራችን ላይ ሕግ የለም። ሀገራችን ላይ ሕግ የለም። ለዚህም ነው የባሰው። አንዱን አውጥቶ እኮ መሀል አደባባይ ላይ አንዱን አውጥቶ ቢረሽነው ሌላው ይማራል። ማንም እንደዚያ አያደርግም። እኔ እኮ ግራ የሚያጋባ ነገር እኮ ነው። ኮሽ ሲል ወጥቶ ሰውን ማረድ ነው። ኮሽ ሲል ወጥቶ ሰውን መድፋት ነው። ኮሽ ሲል ወጥቶ ልጅን መድፈር ነው። ከዛ እስር ቤት ይገባል። ለምን ምንም እንደማያመጣ መንግስት ያውቃል። ይታሰራል፣ ሽሮውን ይጠጣል፣ ተመልሶ ይወጣል። ለምንድን ነው ትክክለኛ ፍትህ የማይኖረው? ትክክለኛ ነገር አንድ ሰው እኮ አንድ ሰው ቢገል መንግስት እንደዚህ የገደለውን አንድ ሰው መሀል አደባባይ ላይ አውጥቶ ቢገል ይሄ ሁሉ ነገር የለም። ይፈራላ፣ ነገ በእኔ ይመጣል ይላል። የሚደፍረውም ከጊዜ በኋላ ይለቀቃል፣ ገሎ የሚገባውም ይለቀቃል። እንዴ አሁን እኳ በቃ የማፊያ አገር ሆነ። በቃ አጠቃላይ የማፊያ ሀገር። ሰው እንዴት ሀገሩ ላይ እንደ ወጥቶ እንዴት ይሰራል? እኛ እኮ ሰው ሀገር ላይ እኮ ነጻነት ኖሮን በነጻነት ነው እኮ ወጥተን የምንገባው። በገዛ አገራችን ሰው ወጥቶ ካልገባ፣ ከተሳቀቀ፣ ልጁን ለሰራተኛ ጥሎ ካልሄደ፣ የገዛ ትዳር አጋሬ ቆራርጦ ገሎኝ ቆራርጦ ሽንት ቤት ከጣለኝ፣ ይሄ አገር አለን ነው የምንለው እኛ? እውነት እኔ አገር አለ አልልም እንደዚህ አይነት ነገር። እንግዲህ አልማዝ የገዛ ባሏ ነው ገሎ ቆራርጦ ሽንት ቤት የጨመራት። ገዳም ደግሞ ገዳም ሄደች ይላል። እንደው ይሄ ምን ይሉታል? በቃ የጭካኔ ጥግ፣ በቃ የጭካኔ መጨረሻ ጥግ ማለት ነው። በቃ የጭካኔ መጨረሻ። እኔ በጣም ነው ግራ የሚያጋቡኝ። ይገሉና ምን ይሉና የፈለጉትን አይምሯቸውን የፈለገውን ያረጉና ሴጣን አሳሳተን እንዴ ወገኖቼ። በአሁን ሰዓት ሴጣን እኮ ሰውን ፈርቶ የተቀመጠበት ሰዓት ነው። ሰው ከሴጣን ብሷል። ለምንድን ነው ወንጀል የፈጸመው ትክክለኛ ቅጣቱን የማይሰጠው? 2 ወር ባልሞላ ሰዓት ውስጥ እኮ ስንትና ስንት ወንጀል አስተናገድን፣ በትንሹ ማለት ነው። ያቺ ልጆቹን አረደች፣ ማን ላይ ባል ሚስቱን ገደለ፣ ማን ላይ ሌላም ወንጀል፣ ትላንትና የ16 ዓመቷ ወንጀል፣ አሁን ይቺ የ13 ዓመቷ ልጅ የተደፈረችው፣ አሁን እሱም ቆሞ ይሄዳል። በዚህ በትንሽ እድሜዋ ይሄንን ሁሉ ስቃይ ያስተናገደችው፣ ይሄም ይታሰርና ነገ ይፈታል። ይሄም አልማዝን የገደላት ነገ ይፈታል፣ እሱም ማለት ነው። እኔ ለማን አቤት እንደሚባል፣ እውነት ለማን አቤት እንደሚባል እኔ ወገኖቼ እውነት በጣም ነው የምመኘው የውጭ ሀገር የአረብ ሀገራት አጠቃላይ የአረብ ሀገራት ሕግ ሀገራችን ላይ ቢፈጸም በጣም ደስተኛ ነኝ። በጣም የገደለ እዛው መገደል፣ የሰረቀም እዛው እጁን መቁረጥ፣ ልክ ሌላ ሀገራት ላይ እንደሚደረገው ቢያንስ ወንጀል ሙሉ ለሙሉ ባይጠፋ እንኳን ይቀንሳል። አንድ ሰው ሳያረገው በፊት ቀድሞ ያስበዋል፣ ምን ይመጣብኛል በማለት። ሰው በሀገሩ ላይ ነጻነት አጣ እኮ። በሀገሩ ላይ እኮ ተነፈገ። መቼም ሰው በቤት ውስጥ ብቻ ቆልፎ አይቀመጥ። እንግዲህ በየቀኑ አዲስ ወንጀል፣ በየቀኑ አዲስ ወንጀል፣ በቃ ይሄ ፋሽን ሆነ። ልጆችን መግደል፣ ህጻናት መድፈር፣ ሚስትን ማረድ፣ ሚስትን መቆራረጥ፣ በቃ ፋሽን ማለት ነው። ሞት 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 ብርቅ ነው እንዴ ነው እየተባለ ያለው። የሰው ነፍስ ለምን ግን እንደዚህ ረከሰ? እግዚአብሔር በአምሳሉ ፈጥሮን የዚህን ያህል የጭካኔ ጥግ ለምን አስፈለገ? እውነት የሌላ ሀገር ዜጋ እኮ እንደዚህ ቢያደርግ ኤኔ ኦ ብለን እንገረማለን። የገዛ የሀገራችን ዜጋ፣ እኛ እኮ ጭካኔያችን ከሀገራችን አልፎ እስከ ሰው ሀገር ደርሷል። ኧረ ኧረ የመንግስት ያለ እውነት እውነት መንግስት ሳለ ሲጀመር መንግስትም እኮ የለም ሀገራችን ላይ መንግስት የለም። መንግስት ቢኖር በየቀኑ ሶስት ሰው አራት ሰው አይሞትም። በየቀኑ ህጻናት አትደፈርም። በየቀኑ እናት ልጇን ቁጭ አድርጋ አታስገድልም። መንግስት ቢኖር ሰራተኛ በአንድ ቀን ሁለት ልጅ አርዳ ሄዳ እስር ቤት አትቀመጥም። እነዚህ ትክክለኛውን ተገቢ የሆነ ቅጣት ለምንድን ነው የማይቀጡት? አንድ ባልና ሚስት እኮ ካልተግባባ መለየት የሚባለው ነገር አለ። ግድያ ድረስ ምን አመጣ? ግድያ ድረስ ምን አመጣ? እሷም ወደ ቤተሰቦቿ እሱም ወደ ቤተሰቡ። ቀላል ነገር፣ ሰው ሆኖ የማይጋጭ የለም። ግን የጭካኔ ጥግ አርድ ገሏት፣ አርዷት፣ ቆራርጧት ሽንት ቤት ውስጥ ከቶ ለቤተሰቦቿ ገዳም ናት የሚል ጀግና እኔ አላቅም ብቻ እውነት ምን አይነት ነገር ውስጡ እንዳለ እሱ መድኃኒዓለም ብቻ ነው የሚያውቀው። የዚህን ያህል ጭካኔ ምን አመጣው? እልፍ ሲባል እኮ እልፍ ይገኛል አይደል እንዴ? ይሄ ለምንድን ነው? ነገ የፈለገ ነገር ባረግ እፈታለሁ ስለሚል ነው። ከዚህ በፊትም እስር ቤትም ነበረ። እሷን ስንት ጊዜ ጠብቃ ስንቅ ስታመላልስለት ቆይታ ተፈቶ የተጋቡት አንድ ላይ የሆኑት። እንግዲህ ባበላችሁ እጅ መበላት ይሄን ይሉታል። ለምንድን ነው ቅጣት ትክክለኛውን ቅጣት የማናገኘው? ባጠፋ ነው ልክ እኮ የምንቀጣ ቢሆን ይሄ ሁሉ ነገር የለም። ለምን ምንም ነገር ሳናረጋት በፊት እናስባታለን፣ ሳንፈጽማት በፊት እናስባታለን። እውነት እኔ ታመምን ዘንድሮ፣ እኔ ታመምን። በየቦታው ዋይ ዋይ ነው፣ በየቦታው ግድያ ነው። ይሄ እውነት ግን ያ እኛ መንግስታችን ግን ያየዋል። ይሄ የሚፈጽመውን ነገር ይሰማል፣ እውነት ይሰማዋል? እኔ አላቅም። ሲጀመር እኮ እንደዚህ አይነት የሚፈጽሙትን እኮ እስር ቤት ራሱ ማስገባት አያስፈልግም እኮ። ለእነሱ አንድ እንጀራ መስጠት ራሱ እኮ አያስፈልግም። በቃ ትክክል ወንጀሉን እንዳመነ አውጥቶ እዛው ማጠጣት ነው፣ እዛው መበተን መሀል አደባባይ ላይ ማለት ነው። እንደዛ የሚደረግ ቢሆን እንደው ወንጀል ይቀንስ ነበረ። ሞት እኮ ብርቅ አይደለም። በቃ የፈለገው ሲቀልድም ይገላል። አሁን እኮ ለመዝናናትም ሲል እኮ ሰውን ይገላል። ከዛ ስዝናና ገደልኩኝ ይላል። እውነት እኔ ብቻ አላቅም ምን አይነት ጊዜ ላይ እንደደረስን፣ ምን አይነት ፍትህ የሌለበት ሕግ የሌለበት። ፍትህን ተዉት። ፍትህ ከእግዚአብሔር ዘንድ ነው ያለው፣ ከሰው ዘንድ ፍትህ የለም። ግን ሕግ የሌለበት ሀገር እኔ ለመጀመሪያ ጊዜ ሲያጋጥመኝ ማለት ነው ስናይ እንደዚህ ለመጀመሪያ ጊዜ። የሰውን ህይወት እኮ የዶሮ ህይወት አረጉት። ያ የሚነሰል ተጣላና ይጨረግዳል፣ ይሄ የሚነሰል ተጣላና ይጨረግዳል። እግዚአብሔር አምላክ እኮ እኛም በአምሳሉ ነው የፈጠረን። ኧረ እውነት ብቻ እኔ አላቅም ምን እንደሚባል በዚህን ሰዓት እኔ ቃላት ራሱ ነው ያጠረኝ። በየቀኑ ዋይታ፣ በየቀኑ ዋይታ፣ በየቀኑ ዋይታ። ለምን ይሄ ያስፈልጋል? አንድ ሰው ለምንድን ነው ለሌላው ሁሉ ትምህርት እንዲሆን የማይቀጣው? አንድ ሰው እኮ ቢቀጣ እንደው ከዚህ በፊት ወንጀል የፈጸሙትን እንተዋቸው። እንደው በአሁን ሰዓት በዚች 2 ወር ውስጥ እንኳን ከፈጸሙት ውስጥ ወንጀል አንድ ሰው ቢመታ፣ አንድ ሰው ቢገደል ይሄ ሁሉ ነገር የለም። አስገድዶ የደፈረውንም እስር ቤት ይከተታል። ያረደውም እስር ቤት ይከተታል። የደፈረውም እንደዛው። ሁሉም ምንም ያጥፋ እስር ቤት ሄዶ ይቀመጣል። ከዛ እዛ ጋ ይደርስና አዎ አጥፍቻለሁ ብሎ ያምናል። ሲያምንለት ቅጣቱ ይቀንስለታል። እሱ ምን አረገ? ቁጭ ብሎ የመንግስትን ሽሮ ይጠጣል። ከዛ ነገር ልክ እንደ ሰንጋ በሬ ደልቦ ይወጣል። ሌላ ወንጀል ደግሞ ይፈጸማል። በዚህ በኩል ጦርነት ያምሰናል፣ በዚህ በኩል ሰው አውሬ ሆኗል። ኧረ እውነት ብቻ እኔ የእውነት አምላክ የኢትዮጵያ አምላክ ይፍረድ። እኛ ሲጀምር ሀገራችን እውነት ደስ አይበልሽ ተብላለች መሰለኝ ዘንድሮ። አንድ ቀንም ደስ አይበልሽ ተብላ እንደተረገመች ነው የሆነው የሀገራችን ጉዳይ ማለት ነው። እንዳንደሰት የሆነበት ነገር አለ። እሰይ አሁን ሰላም ወረደ ስንል አምጥተው ሌላ ወንጀል፣ ያ ወንጀል ይረሳና ደግሞ እሰይ አሁን የሆነ ነገር ሆነ፣ አሁንም ሌላ ወንጀል። ባልና ሚስት እኮ ካልተግባባ መለያየት የሚባለው ነገር እኮ አለ። የሰው ነፍስ፣ የሰው ሕይወት እሷም ሆነች እሱ ከሚጠፋፉ ትውት አድርጎ መውጣት።
በአንድ ሰው ሰው አልቆረበ። ወንድ ሴት ወንድ ይመጣል፣ ሴት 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 ይመጣል። ግን የግድያን ያህል የጭካኔ ጥግ እኔ አላቅም። እውነት እኔ አላቅም። በሰው ሀገር ሁሉ አሰደቡን እኮ እውነት በሰው ሀገር ራሱ አሰደቡን። ኢትዮጵያውያን ጨካኞች ናቸው፣ ኢትዮጵያውያኖች አራጆች ናቸው ነው የሚባለው ሰው ሀገር ላይ። እውነታቸውንም ነው፣ በጣም እውነታቸውን ነው። እንግዲህ ይችን የመሰለች ወጣት፣ ይችን የመሰለች ልጅ ቆራርጦ መክተት ምን ይሉታል? ሽንት ቤት ውስጥ መጨመር። ልክ እሷን እንዳረጋት እሱንም እንደዛ ቆረጥርጥ ቢደረግ፣ እንደዚህ አይነት ሕግ ቢመጣ ማንም ማንንም ደፍሮ አይነካም። እንኳን መግደል ቀርቶ ቀና ብሎ አያየውም። እውነት እኔ ሲገላት ግን ምንድን ነው የሚሰማው? ሰውን ሰው ሲገል ግን ምን አይነት ነገር ነው የሚሰማን? እንዲህ እኛ እኮ የሆነ ነገር ስናደርግ እንኳን እኮ እጃችንን ስንቆርጥ እንዴት ነው ነፍሳችን ልትወጣ የምትደርሰው? ትንሽዬ ለቆረጥናት፣ ትንሽዬ ምላጭ ስለነካን እንዴት ነው የሚያመን? ሰው ሰውን ያህል አስተኝቶ አርዶ ሲቆራርጥ እኔ አላቅም፣ እውነት አላቅም። ብቻ እንደው ምን አይነት ፍርድ እንደሚሰጠው ብቻ እንደው ባየን። እውነት ለዚህ ምን አይነት ፍርድ እንደሚሰጠው ባየን። ይሄዳሉ፣ ሰውን ይገላሉ፣ እዛ እየሄዱ ቁጭ ብለው ይጠቀጥቃሉ፣ ይወጡና እንደ አዲስ ደግሞ ሌላ ሰውን መግደል ይጀምራሉ። እውነት ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ምን አይነት ቁጣ እንደመጣብን እኔ አላቅም። ይሄ ቁጣ ነው። በየቀኑ ሰው እየተነሳ የሰውን ነፍስ ያጠፋል እንዴ? ምን አይነት እውነት ምን አይነት ነገር ነው? እንደው ምን አይነት ኃጢአት ብንሰራ ነው ይሄ ሁሉ ነገር የምናስተናግደው እንዴ? ኢትዮጵያ ምን አትደሰች ተብላ ተረግማለች እንዴ? አንድ ቀን እንኳን ሰላም የማንሰማበት ይኸው አዲስ ዓመት ከመጣ እንኳን በዚህ 24 ቀን ውስጥ ስንት ወንጀል አስተናገድን። ስንትና ስንት ወንጀል። ለምን ይሄ ሁሉ ከፍርድ ቤቱ ነው። ፍርድ ሲሰጥ በስርዓት አይሰጥም። ቆሎም የሰረቀ የሰው ነፍስ የሚያጠፋ እኩል ነው ፍርዳቸው። ምን አገባው እሱ 3 ዓመት 4 ዓመት እዛ ይጠጣና ይወጣል። ከዛ ሌላ የባሰ አጭዶ አጭዶ መልሶ ደግሞ እስር ቤት ይገባል። ለምን ከስሩ አልተማረም። ከማረሚያ ቤቱ አልተማረም። ግን ወጥቶ ልክ አረብ ሀገራት ላይ እንደሚደረገው እንዳለው ሕግ እኛ ሀገርም የሚደረግ ቢሆን አንድ ሰው እመኑኝ፣ አንድ ሰው እንደዛ አያረግም ነበረ። አንድ ሰው ለምንም የሚመጣበትን ነገር ስለሚያስብ። የሀገራችን ስም እኮ ተበላሸ። የሀገራችን ስም እኮ በውጭ ሀገር ላይ ቆሸሸ። እውነት ኢትዮጵያውያኖች ሲባል እኮ በቃ አራጆች፣ ገዳዮች እንደሆንን ነው ሁሉም የሚያውቀው። እውነታቸውንም ነው። ባይፈሩ ነበር የሚገርመኝ፣ ባይፈሩ ማለት ነው። ሰው እንግዲህ የገዛ ሚስቱን የግራ አጥንቱን ቆራርጦ ሽንት ቤት ሲጨምራት በቃ ምን ምን የሚባል ነገር ነው? ስለዚህ ምን እንደሚባል እኔ አላቅም። ብቻ እግዚአብሔር አምላክ እውነት ካመጣብን ቁጣ ያድነን። ይሄ ትልቅ ቁጣ ነው። ይሄ ኃጢአታችን ነው፣ ኃጢአታችን ነው ይሄንን ሁሉ የሚያመጣብን። በዘር እንደተከፋፈልን፣ በሃይማኖት እንደተከፋፈልን፣ የአንዱን ጎሳ ዝቅ የአንዱን ጎሳ ከፍ እያረግን እርስ በርሳችንስ እንዴት እንተጋገዝ? እርስ በርሳችንስ እንዴት ጎን ለጎን እንቁም? የኔ እመም እናንተን ካላሳመማችሁ፣ የእናንተ እመም እኔን ካላሳመመኝ ምኑን ነው ሰው መሆናችን? እውነት በአሁን ሰዓት እኮ ከሰው ልጅ ከብት እንስሳ ተሻሽሏል። እንስሳ ይሻላል ከኛ ማለት ነው። እንስሳ በተሻለበት ዘመን እኛ ከእንስሳ በታች ሆነን። እንዴ! የሆነ ዶሮ እንኳን ስናርድ እኮ ያማል። እውነት ዶሮ ሲንደፋደፍ፣ ታርዶ ሲንደፋደፍ እንዴት ነው የሚያመን የሚያሳዝነን። እንኳን የሰውን ነፍስ እግዚአብሔር አምላክ በአምሳሉ የሰራውን ነፍስ ቀርቶ ማለት ነው። እስካሁን አብራችሁኝ ስለቆያችሁ በጣም አመሰግናለሁ። Share፣ like፣ subscribe ማድረጋችሁን አትርሱ። የዘውትር ትብብራችሁ አይለየን። እግዚአብሔር አምላክ ሀገራችንን ወደ ቀድሞ ሰላሟ ይመልስልን። አንድነት፣ አንድ እንሁን። ከምንም ከምንም በላይ አንድነት ነው የሚያዋጣን። በጣም አመሰግናለሁ። እስካሁን አብራችሁኝ ስለቆያችሁ ስለሰማችሁኝ፣ እንዳልኳችሁ share፣ subscribe፣ like ኡን አንርሳ። አመሰግናለሁ። ቻው ቻው።